ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ጥር 21 2017 ዓ.ም ዕለታዊ መረጃዎችን ይዤ መጥቻለሁ። በዚህ ሰዓት ወደ እናንተ ከማደርሳቸው መረጃዎች መካከል አፈትላኪ መረጃዎች ይገኙበታል። እነዚህ አፈትላኪ መረጃዎች ጀኔራል መሐመድ ተሰማ በተገኙበት የነበረውን ስብሰባና የብልጽግና የፖለቲካና የጸጥታ መዋቅር ያደረገውን ስብሰባ በተመለከተ ከባለስልጣኑ ማስታወሻ ላይ የተወሰዱ ናቸው። እነዚህን አፈትላኪ መረጃዎች በዝርዝር ትሰማላችሁ። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። እንደዚሁም በአማራ ክልል በተለያዩ አካባቢዎች ያሉ የግንባር መረጃዎችን እንደተለመደው በቅደም ተከተል አጠናቅሬያለሁ። እነሱን ትሰማላችሁ። ከነዚህ መረጃዎች ባሻገር እንደዚሁ አዲስ እንደዚሁ ከፋኝ የሚል ኃይል በብልጽግና በኩል እየተቋቋመ ስለመሆኑ፣ ይሄ ቡድን ደግሞ ዋና ዓላማው ፋኖ ጋር ውጊያ ማድረግ እንደሆነ በዚህ ጉዳይ ላይ ተጨማሪ መረጃ አደርሳችኋለሁ። ከዚህ ባሻገር በእስር ቤት ውስጥ የሚገኙ ፖለቲከኞች፣ የህሊና እስረኞች፣ ጋዜጠኞችን በተመለከተ የፍርድ ቤት ውሎ መረጃዎች አሉ። እነዚህን መረጃዎችም ወደ እናንተ አደርሳለሁ። እንግዲህ የፍርድ ቤት ውሎን በተመለከተ በቂ ሽፋን እየተሰጠ አይደለም። በእስር ቤት ውስጥ ለሚገኙ ወገኖች በበቂ ሁኔታ ድምፅ እየሆናችሁ አይደለም። ለቤተሰቦቻቸውም እንደዚሁ የሚቻለው አስፈላጊው ድጋፍ እየተደረገ አይደለም የሚለውን መረጃም እንደዚሁ እንግዲህ በተደጋጋሚ ስናቀርበው የነበረ ነው። ዛሬ ይህንን ምክንያት በማድረግ የፍርድ ቤት ውሎ መረጃዎችን በዝርዝር ወደ እናንተ የማቀርብ ይሆናል። በትላንትናው ዕለት ፍርድ ቤት ቀርበው የነበሩ ፖለቲከኞች፣ ጋዜጠኞች፣ እስረኞችን በተመለከተ የነበረውን ሁኔታ የሚያሳይ አጭር መረጃ ላድርሳችሁ። በሁለት ክፍል የተካተተ ከሳሽ አቃቢ ሕግና የፖለቲካ ውግንና አድሎን ሊተው ይገባል የተከበሩ ዮሐንስ ቧያለው የጠየቁበትን ጨምሮ ሌላም የፍርድ ቤት ውሎ መረጃ አለ። እነዚህን ቃል በቃል ወደ እናንተ ላድረስ። ምክንያቱም በፍርድ ቤት ውስጥ የነበረውን ክርክር አጠቃላይ ስዕል የሚያሳይና በዚህ በኩል መረጃ እንዲኖራችሁ የሚያደርግ ስለሆነ ሀሳቡ ሳይቀነስ ወደ እናንተ ይደርሳል። በነ የተከበሩ ዮሐንስ ቧያለው ፋሪስ የሽብር ክስ መዝገብ ከተከሰሱ 52 ሰዎች ጉዳያቸው በማረሚያ ቤቱ ነው እየተከታተሉ ከሚገኙ 16 ተከሳሾች መካከል 15 የሚሆኑት ጥር 20 ትላንትና በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀርበዋል። በዕለቱም ዶክተር ዘሪሁን ባህሪው የተባለው የመዝገቡ 52ኛ ተከሳሽ በችሎት አልተገኘም። 36 የሚሆኑት ደግሞ በሌሉበት የተከሰሱ መሆናቸው ይታወቃል። በነ የተከበሩ ዮሐንስ ቧያለው ፋሪስ የሽብር ክስ መዝገብ በችሎት የተገኙትም የተከበሩ ዮሐንስ ቧያለው ፋሪስ፣ የተከበሩ ክርስቲያን ታደለ ጸጋዬ፣ የተከበሩ ዶክተር ካሳ ተሻገር አለሙ፣ ዶክተር ጫኔ ከበደ ማማዬ፣ ሙሉጌታ አግዘው ልጅ አለም፣ ታደለ አሰፋ ዋቴ፣ ሽበሽ መኮንን ካሳሁን፣ ደሳለኝ እጅጉ ወርቁ፣ አማረ መለሰ አከለ፣ ሻምበል አድማሱ አለሙ ታየ፣ ቴዎድሮስ ንብረት ደስታዬ፣ አባይ ዘውዱ ደመቀ፣ ከፋለ ሱባለው አያሌውና ወተቱ ደሳለኝ ናቸው። መዝገቡ የተቀጠረው አቃቢ ሕግ ክስ አሻሽል ተብሎ በፌዴራል ከፍተኛ ፍርድ ቤት በተሰጠው ውሳኔ ቅር በመሰኘት ይግባኝ በማለቱ የፌዴራል ጠቅላይ ፍርድ ቤት ውሳኔን ለመጠባበቅ በሚል የተያዘ ቀጠሮ ነበረ። ጠቅላይ ፍርድ ቤቱም የቀረቡለትን አቤቱታ ላለፉት 4 ወራት ግራ ቀኙን ሲያከራክርና መዝገቡን ሲመረምር ከቆየ በኋላ ጥር 15 2017 ክሱ ይሻሻል የሚለውን ከፍተኛ ፍርድ ቤት ውሳኔ በማጽናት በእግድ ላይ የቆየውን የስር ፍርድ ቤት መዝገብ ከጥር 20 2017 ጀምሮ አንቀሳቅሷል። በችሎቱም ተከሳሾች የእምነት ክህደት ቃል እንድንሰጥ ይደረጋል በሚል የቀረቡ መሆናቸውን በመግለጽ ለእምነት ክህደት ቃሉ ተለዋጭ ቀጠሮ እንዳይሰጥባቸው ፍርድ ቤቱን ጠይቀዋል። አቃቢ ሕግ በበኩሉ በመዝገቡ የሞቱ ሰዎችን ስም ዝርዝር ይዞ ለመቅረብ የሚጨመር ማስረጃ በመኖሩ ምክንያት የሆነ ተጨማሪ ጊዜ እንዲሰጠው ችሎቱን ጠይቋል። ጉዳዩን ያዳመጠው የፌዴራሉ ከፍተኛ ፍርድ ቤት ለየካቲት 3 2017 ተለዋጭ ቀጠሮ መስጠቱን በተከሳሾችና በጠበቆቻቸው ዘንድም ረዘም ያለ ቅሬታና ክርክር አስነስቶ ነበር። ቅሬታ ካቀረቡት መካከል የተከበሩ ክርስቲያን ታደለ በቀረበባቸው ፖለቲካዊ ክስ የተነሳ ለ541 ቀናት ያለ ፍትህ መታሰራቸውን አንስተው አቃቢ ሕግ እንደ አዲስ ማስረጃ የሚሰበስብበት ሳይሆን የሟች ስም ዝርዝር ለማምጣት ስለሆነ አጭር ቀጠሮ ሊሰጠው ይገባል ሲሉ ተከራክረዋል። አቃቢ ሕግ አይደለም ሰው በግ እንዳሰረ እንኳ አይቆጥርም ሲሉ የወቀሱት አቶ ክርስቲያን ብታውቁት ኑሮ እኮ እኛም የምክር ቤት አባላት ነን፣ አለቆቻችሁ ነን፣ ተው ይህ ቀን ያልፋል ሲሉም አክለው ገልጸዋል። ችሎቱ የአቃቢ ሕግን ጥያቄ ብቻ ሳይሆን የተከሳሾቹንም ረዥም የግፍ እስር ጊዜና ቤተሰቦቻቸውን መበታተን በማሰብ ጭምር አጭር ቀጠሮ እንዲሰጥ፣ ይህ ካልሆነ ግን በችሎቱ ገለልተኝነት ላይ ጥያቄ ለማንሳት እንደሚገደዱም ጭምር ተናግረዋል። ሌላኛው ቅሬታ አቅራቢ የተከበሩ ዮሐንስ ቧያለው በበኩላቸው ነገ በታሪክ ተጠያቂነት በሙያም ተወቃሽነት ስለሚያመጣ ከሳሽ አቃቢ ሕግ የፖለቲካ ውግንናና አድሎ ሊተው ይገባል ሲሉ ለችሎቱ ተናግረዋል። አቃቢ ሕግንም አስጠንቅቀዋል። በሀገሪቱ ነፃ ፍርድ ቤት አለ ብለን እናምን አናምንም ያሉት የተከበሩ ዮሐንስ እየተፈጠረ ላለው እንግልትና ለፍትህ መዘግየቱ አቃቢ ሕግ ዋነኛ ተጠያቂ ነው ብለዋል። 51 መዝገብ በአንድ ችሎት ብቻ እንዲዳኝ መደረጉም የአማራ ፍትህ እንዳያገኝ እየተደረገ ሆን ተብሎ አሻጥር ነው ብለው እንደሚያምኑም አቶ ዮሐንስ ጨምረው ተናግረዋል። ችሎቱንም አናምነውም በሚል በቀረበው ወቀሳ ቅር መሰኘታቸውን የገለጹት የግራ ዳኛም ለማንም አድሎ እንደማይፈጽሙ በማስታወስ ቃላት አጠቃቀም ላይ እርምት እና ጥንቃቄ እንዲያደርጉ እንግዲህ ተከሳሾችን እነ ዮሐንስ ቧያለውን ገስጸዋል። በችሎቱ የተገኙት የተከሳሽ ጠበቆች ቤተማርያም አለማየሁ፣ ሰለሞን ገዛኸኝ፣ ሄኖክ አክሊሉና አዲሱ ጌታነህም ደንበኞቻቸው ለረጅም ጊዜ በእስር ላይ ያሉ በመሆናቸው ቀልጣፋ የፍትህ አገልግሎት እንዲሰጣቸው ለችሎቱ ጠይቀዋል፣ ተከራክረዋል። በተመሳሳይ በመዝገቡ የተከበሩ ዶክተር ካሳ ተሻገርና ጋዜጠኛ አባይ ዘውዱ የፍትህ ሂደቱ መዘግየቱ በግፍ የማንነት የፖለቲካና የህሊና እስረኞች ላይ እያስከተለ ያለውን በደል በመጥቀስ ፈጣን ፍትህ እንዲሰጣቸውም ችሎቱን ጠይቀዋል። ችሎቱም ግራቀኙን ካዳመጠ በኋላ ለየካቲት 3 2017 በሚል ሰጥቶት የነበረውን ቀጠሮ ወደ ጥር 29 4 ቀናትን በማሻሻል በመቀየር በተሰጠው ጊዜ አቃቢ ሕግ ክሱን አሻሽሎ እንዲቀርብ ትዕዛዝ ሰጥቷል። ከአባ ሳሙኤል እስር ቤት ዘግይቶ እንዲመጣ የተደረገው ወተቱ ደሳለኝ የተባለው ተከሳሽም ፖሊሶች በቀጠሮ መሰረት ሰዓቱን ጠብቀው ወደ ፍርድ ቤት ከማቅረብ ይልቅ ማንነት ተኮር ስድብ፣ ዛቻ፣ ማስፈራሪያ እየደረሰበት መሆኑን በመጥቀስ ትዕዛዝ እንዲሰጥለት ለማረሚያ ቤቱ ፍርድ ቤቱን ጠይቋል። ችሎቱም ከአባ ሳሙኤል እስር ቤት የመጣ ጉዳይ አስፈጻሚ ካለ በሚል በተደጋጋሚ ቢጠራም የተገኘ ወኪል ስላልነበረ ምላሽ አልሰጠም። በመዝገቡ 45ኛ ተከሳሹ የሆነው ደሳለኝ እጅጉ በበኩሉ ላጋጠመው የጀርባ ህመም በግል ሆስፒታል በራሱ ወጪ ለመታከም ከወራት በፊት የተሰጠውን ትዕዛዝ በቅሊንጦ ማረሚያ ቤት አሁንም ድረስ ተፈጻሚ አልሆነም በሚል በድጋሚ ፍርድ ቤቱ ትዕዛዝ እንዲሰጥለት ጠይቋል። ከቅሊንጦ ማረሚያ ቤት የቀረቡት ኢንስፔክተር ኢብራሂም ትዕዛዝ ስላልደረሰን ለማሳከም አልቻልንም፣ አሁንም ከደረሰ እናሳክማለን ሲሉ ምላሽ ሰጥተዋል። በሌላ በኩል ተከሳሽ ወንድማገኝ ብርጋና ባልቻ ጥር 20 2017 በማስረጃ ብይን ይሰጣል በሚል በፌዴራል ከፍተኛ ፍርድ ቤት የቀረበ ቢሆንም በችሎቱ መዝገቡ ለሶስተኛ ጊዜ አላየሁትም በማለቱ ለጥር 22 ተለዋጭ ቀጠሮ ተሰጥቶበታል። ወንድማማቾቹ ናኦልና አብዱልቃድር በሹራ ሐሰንና አብዱልቃድር በሹራ አቃቢ ሕግ አሉኝ ካላቸው አምስት ምስክሮች ሁለቱን አስመስክሮ ቀሪ ሶስት የሚሆኑ ምስክሮችን ለማሰማት ቀጠሮ የተሰጣቸው ቢሆንም ምስክሮቹን ላገኛቸው አልቻልኩም በማለቱ አቃቢ ሕግ ለመጨረሻ በሚል ፍርድ ቤቱ ለጥር 30 ቀጠሮ ሰጥቶታል። ይህንን እንዲያስመሰክርም ትዕዛዝ ሰጥቷል። እንግዲህ ይሄ በነ የተከበሩ ዮሐንስ ቧያለው የነበረውን የፍርድ ቤት ሁኔታ የሚያሳይ ነው። በሌሎቹ ተከሳሾች ላይም ዛሬ እንዳልኳቸው እንግዲህ ቢያንስ በሚዲያ ድምፅ ለመሆን ለእስረኞቹ የፍርድ ቤት ሙሉ ዘገባዎችን ባጭሩ እያቀረብኩ ነው። አቃቢ ሕግ ሲዲኤን ያያችሁ በሚል ተቀልዶበታል። በትላንትናው ዕለት ሲዲኤን ያያችሁ ተከሳሾቹም አላየንም እባካችሁ የሚል የህፃናትን ጨዋታ የመሰለ የፍርድ ቤት ችሎት ውሎ ነበር የነበረው ተብሏል። በነ አርቲስት ዮርዳኖስ አለሜ መዝገብ በሽብር የተከሰሱ 11 ሰዎች ጥር 20 በፌዴራሉ ከፍተኛ ፍርድ ቤት ቀርበዋል። በመዝገቡ 12 ሰዎች የተከሰሱ ሲሆን ከመካከላቸው ጆን ተሻገር የተባለው በሌለበት የተከሰሰ ነው። የዕለቱ መዝገብ የተቀጠረው ጠበቆቹ በአቃቢ ሕግ የሰነድ ማስረጃ አስተያየት እንዲሰጡበት በሚል ነበር። ጠበቆቹ በተሟላ መልኩ አስተያየት እንዳይሰጡ አቃቢ ሕግ በኩል አለኝ ያለውን የሲዲ ማስረጃ ባለመድረሱ መቸገራቸውን ለችሎቱ ገልጸዋል። አቃቢ ሕግ እንደ አዲስ የምናዘጋጀው ሳይሆን ሲዲው ተቀላቅሎ ስለጠፋብን ነው። የጠፋውን የሲዲ ማስረጃ ለመፈለግ ተለዋጭ ጊዜ ቀጠሮ ይሰጠኝ በማለት ፍርድ ቤቱን ጠይቋል። ይህም እንግዲህ ብዙዎቹን ትዝብት ውስጥ የጣለና ብዙዎቹን ያሳቀ ነበር። ተከሳሽ ዶክተር ሲሳይ አውግቸው እንደገለጹት ከጅምሮ ክሱ ሲሰጣቸው ረዳት ፕሮፌሰር ነው፣ ያው እዚህ ላይ ዶክተር ተብሎ ተጽፏል። ሲሰጣቸው በመዝገቡ የሌሉ ሰዎች ማስረጃ በሲዲ እንደተሰጣቸው አውስተው አቃቢ ሕግ የጠፋ ሲዲ እየፈለግኩ ነው በሚል ሰበብ በፍትህ ሂደቱ ሊያንዛዛው እንደማይገባ ረዳት ፕሮፌሰር ሲሳይ አውግቸው ጠይቀዋል። በመዝገቡም የሌሉ ሰዎችን የሲዲ ማስረጃዎች ከክሳቸው እንዲወጣላቸው ጠይቀዋል። የጠፋውን ሲዲ ማስረጃ በተመለከተ ጠበቆችም ተከሳሾችም ተጠይቀው የለም፣ አልደረሰንም፣ አላየንም የሚል ምላሽ ሰጥተዋል። በችሎቱ በፊት ይህንን እንግዲህ አቃቢ ሕግ ሲዲን ያያችሁ የሚለውን ጉዳይ በተመለከተ በዚህ ጉዳይ ብዙ ጊዜ ምላሽ አለመሰጠቱ ብዙዎቹን ሲያስቅ ነበረ። ብዙ ጊዜ ችሎትን አላምነውም የሚለው ይቅርታ። በዚህ መንገድ እንግዲህ የትላንቱ ረዳት ፕሮፌሰር ሳዊቸው ችሎትም ሲዲ ጠፍቶብናል በሚል አቃቤ ሕግ በእስረኞቹ ላይ ያው የፖለቲካ ሻጥሩን ለመፈጸም ጊዜ ማራዘሚያ እየጠየቀ ነበረ። እንግዲህ በዚህም ማሽን ላይ እያረረ ይስቃል መሆኑን የገለጹት ተከሳሾቹ አርቲስት ዮርዳኖስ ቀጥሎ አቃቢ ሕግ የሚከሰው ሙሉውን የአማራ ሕዝብ ስለሆነ የተደበላለቀበት ምንም ማድረግ አይችልም፣ ሁሉም የፈረደበት አማራን ነው የሚከሰው፣ ይህ ግን አይቀጥልም ሲል ተደምጧል። ብዙ ጊዜ ችሎቱን አላምነውም የምለው እኔ ነኝ፣ አሁንም አላምነውም፣ የሚደርስባችሁ ጫና ስለምናውቅ ነው ያለው ዮርዳኖስ፣ አርባ ምንጭ ስብሰባ ላይ ምን እንደተባላችሁ እናውቃለን፣ ወደዚህ ችሎት ባንመለስ የምትሉ እንዳላችሁ ሁሉ እናውቃለን ሲል ዳኞቹን ተናግሯል። ቀደም ያሉ ዳኞች ሮቦት ናችሁ ብላችሁናል፣ ከጀርባችሁ የሚደውልላችሁ አለ ስንላችሁ ነበር ሲልም አክሏል። አሁንም አቃቢ ሕግ የጠፋ ሲዲ ልንፈልግ ሲል ከተፈቀደለት እንደፈረዳችሁብን ቁጠሩት፣ አዲስ ጨማምሮ አሻሽሎ እንደማይመጣ እርግጠኛ መሆን አንችልም ሲልም አርቲስት ዮርዳኖስ አለሜ ገልጿል። አማራ ቀና ይላል፣ አገርም በእኩልነት የሚያስተዳድር ስርዓተ መንግስት እውን ይሆናል ሲል የተናገረው ዮርዳኖስ በመጨረሻም ደሞዝ ከታገደብን በሚል ከተጻፈ 13 ማመልከቻ የአንድ የኔ ብቻ ነው ምላሽ የተሰጠው። ይህ ትክክል ስላልሆነ ለሁሉም የአቤቱታዎች ደብዳቤ ምላሽ ሊሰጥ ይገባል። ፍርድ ቤቱ ወረቀቱን ከመዝገብ ቤት እያወጣ የሚያጠፋው ቀበኛ ካለም ፈትሹ ሲል ለችሎቱ ይህንን ተናግሯል። ተከሳሽ መምህር ዳኛ አበበ በበኩሉ ከጅምሩ ክስ ሲመሰረት በማስረጃ አብሮ ሊሰጥ ይገባው ነበር እንጂ ወደ ኋላ መቅረቱ አግባብ አለመሆኑን በመግለጽ ከሲዲ ፍለጋ ጋር ተብሎ ተጨማሪ ጊዜ ቀጠሮ ሊሰጥ እንደማይገባ በተደጋጋሚ ያቀረባቸው አቤቱታዎች ምላሽ እየተሰጣቸው እንዳልሆነ አንስቶ አሁንም ለትውልድ የሚጠቅም የጥናትና ምርምር ስራዎች ያሉባቸው ላፕቶፖችና ስልኮቻቸው፣ ሌሎች የኤሌክትሮኒክስ መሳሪያዎቻቸው፣ የተለያዩ መታወቂያዎቻቸው እንዲመለሱላቸው ፍርድ ቤቱ ትዕዛዝ እንዲሰጥላቸው ጠይቀዋል። በፖሊስ ታጅቦ ሄዶ ንብረቱን እንዲወስድም ጠይቋል። ፍርድ ቤቱም ትዕዛዝ በመስጠት የዕለቱን የችሎት ውሎ አጠናቋል። እንግዲህ በሁለቱ መዝገቦች ላይ የነበረው ውሎ ይህንን ይመስላል። ያው እንግዲህ ይህንን ያቀረብኩት የነበረውን አጠቃላይ የፍርድ ቤት ስዕል እንዲይዙ ነው እንጂ ፍርድ ቤቶቹ አቃቢ ሕግ ያው ከደህንነት መስሪያ ቤቱ ካልታዘዘ በስተቀር የፖለቲካ እስረኞችን፣ የህሊና እስረኞችን፣ የጋዜጠኞችን እና የምሁራንን ጉዳይ ራሱን ችሎ ክስ አዘጋጅቶ ወንጀልና አንቀጽ ጠቅሶ ክስ ማቅረብ አይችልም። ከደህንነት መስሪያ ቤቱ በሚሰጠው ትዕዛዝ መሰረት ነው ይህን እያደረገ ያለው። ጉዳዩ ፖለቲካ ስለሆነ ሁሉም ሰው የሚገነዘበው ነው። በዚህ መንገድ እንግዲህ ለ2 ዓመታት ነው እየተሰቃዩ የሚገኙት። ያው እስር ቤት የነበራችሁ ሰዎች ችግሩን ታውቁታላችሁ። በተለይ የፖለቲካ እስረኛ ሆናችሁ የምታውቁ ሰዎች ካላችሁ በዚህ ምክንያት እንግዲህ በችሎት በመገኘት የሞራል ማበረታቻ እንደዚሁም በሚዲያ ደግሞ አስፈላጊውን ሽፋን በመስጠት ለቤተሰቦቻቸውም አለሁ በማለት የህሊና እስረኞች የበለጠ ብርታት እንዲሰማቸው ማድረግ ያስፈልጋል። ወደ መረጃዎቹ እቀጥላለሁ። ወደ መረጃዎቹ ስቀጥል በትናንትናው ዕለት በራያ ቆቦ ከባድ ውጊያ ተደርጎ ነበረ። በዚህ ውጊያ ከፍተኛ ሰብአዊ፣ ቁሳዊና ወታደራዊ ጉዳት ደርሷል። ይህንን በተመለከተ ከወጡ መረጃዎች መካከል በከፍተኛ ሰብአዊ፣ ቁሳዊ ጉዳት ያስከተለው ውጊያ እንዴት እንደተጀመረ ሁለት የመረጃ ምንጮችን የተጠቀምኩት፣ አንደኛው የአካባቢ ነዋሪዎች ናቸው። ሁለተኛው የፋኖ የመረጃ ምንጮች። ከማለዳው 11 ሰዓት ጀምሮ የፋኖ ኃይሎች የመከላከያ ምሽግን ለመቆጣጠር የከፈቱት ጥቃት እንደሆነ የዞብል ከተማ ነዋሪ ይናገራሉ። ጦርነቱ በዚህ ምክንያት በቅጽበታዊ መንገድ ተቀሰቀሰ። ማለዳ ጉምና ጭጋግ ባለበት የአየር ሁኔታ ነው ውጊያው የተጀመረው። ውጊያው ዞብላምባ ከተማ በሶስት አቅጣጫ ነበር ፋኖ ጥቃት የከፈተው። በዚህ የጨበጣ ውጊያ ሊባል የሚችል ውጊያ ነው የተደረገው። የእጅ ቦምብ ጭምር በመከላከያ ምሽጎች ላይ በተደጋጋሚ ከፋኖች በኩል ሲወረወር ነበር። መከላከያም በቡድን መሳሪያዎች እንዲሁም ደግሞ በነፍስ ወከፍ መሳሪያዎች መከላከል ውስጥ ገቡ። በዚህ ሁኔታ እንግዲህ ከባድ ውጊያ ተደረገ ነው ያሉት። በውጊያው በመንግስት ኃይሎች ላይ የሻለቃ ማዕረግ ያላቸውን አዛዥ ጨምሮ ከፍተኛ ቁጥር ያላቸው ሙትና ቁስለኛ ሆነዋል። ይህንን ቁጥር በተመለከተ የተለያዩ አሃዞች ናቸው እየወጡ ያሉ። እስካሁን የተረጋገጠ አሃዝ የለም። ከፍተኛ ቁጥር በሚለው ይያዝ። በርካታ ቁስለኞችም ነበሩ። ይህንን ተመልክተናል ብለዋል። በፋኖ በኩልም አምስት የአካልና የሞት ጉዳት ደርሷል። በዚህ መንገድ ውጊያው እስከ ረፋዱ ድረስ ቀጠለ ነው የሚሉት። ይህንን በተመለከተ መረጃ ያሰራጨው የአማራ ፋኖ በወሎ ወይም ቤተ አማራ ውጊያውን በተመለከተ ልዩ ዘመቻ አቅዶ እንደፈጸመ ገልጿል። ከዞብል ከተማ እስከ ሮቢት፣ ከሆርማት እስከ መንጀሎ ድረስ ባሉት ቀጠናዎች ጭምር ቆረጣና መንገድ መዝጋት በማድረግ ነው ዘመቻ ያደረግነው ብሏል። ቀዩ ጋሪያ ላይ ቆረጣ ተደርጎ የነበረው የመንግስት ኃይል ወደ ከቆቦ እና ከቀዩ ጋሪያ ወደ ዞብል እንዳይሄድ በማድረግ ዘመቻ ማድረጋቸውን፣ ይህንን መንገድ ለማስከፈትም የመንግስት ኃይሎች ከሆርማትና ከቆቦ ከተማ በተከታታይ ሮኬትና መድፍ ወደ ዞብል አምባ ተከታታይ ተኩስ ስለማድረጋቸው፣ ሮቢት ላይም ቆረጣ ተደርጎ ወደ ዞብል ተጨማሪ ኃይል እንዳይገባ ስለመደረጉና ሮቢት ላይም ከባድ ውጊያ ስለመደረጉ፣ በዚህ በተለይ ሮቢት ከጎብዬ እስከ መንጀሎ ድረስ በነበሩት ውጊያዎች አካባቢዎቹን ፋኖ ተቆጣጥሮ ውሎ እንደነበርና በዚህ አካባቢ በነበረው ውጊያ በመንግስት ኃይሎች ላይ ከፍተኛ ጉዳት ደርሷል። ሙትና ቁስለኛም የሆኑ አሉ። አሚድ ውሃ ወደ ሮቢት፣ ዞብል ከወልዲያ አቅጣጫም እንደዚሁ ኃይል እንዳይገባ በማድረግ አምስት ቦታዎች ላይ በመዝጋት ነው እንግዲህ ዞብል የነበረውን ዘመቻ ወይም ደግሞ ኦፕሬሽን እያደረግ ነው ብሏል ፋኖ። በዚህም እንግዲህ ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል። የደረሰውን ጉዳት በዝርዝር ለማጣራት አልተቻለም። በርካታ ቦታዎችን በሸፈነው ውጊያ የአማራ ፋኖ በወሎ ቤተ አማራ ካላኮርማ ክፍለ ጦር፣ አሳምነው ክፍለ ጦርና ሀውጃኖ ክፍለ ጦር ስለመሳተፋቸው የአማራ ፋኖ በወሎ ያሰራጨው መረጃ ያሳያል። ይህንን ከባድ ውጊያ ፋኖ ብቻውን አላደረገውም ሲሉ ደግሞ አንዳንድ የብልጽግና ደጋፊዎች፣ የብልጽግና የሚዲያ ሰራዊት ገልጸዋል። እንግዲህ የውጊያውን ስፋትና የውጊያውን ክብደት በተመለከተ ነው ይህንን እያሉ ያሉት። ከፋኖ ጀርባ ማን አለ፣ ፋኖን ማን ነው የረዳው የሚለውን ግን ግልጽ ማድረግ አልፈለጉም። ያው እንግዲህ ፍረጃ ነው። ለማንኛውም በዚህ ጉዳይ ላይ ፋኖ ላለፉት 2 ዓመታት ውጊያ እያደረገ ነው የሚገኘው። ከጀርባው ማንም የለም፣ ሁሉም ያውቀዋል፣ ብልጽግናም ጨምሮ። ያሉትን ግምገማዎች አሁን ከምሰጣቸው መረጃዎችን በርካታ መረጃዎችን የሚያሳዩ አሉ። የትላንትናውን የቆቦና የዞብሉን ውጊያ ግን ፋኖ ብቻውን አላደረገውም፣ በዚህ ደረጃ ጉዳት አይደርስብንም ሲሉ እንግዲህ ውጫዊ ለማድረግ ሞክረዋል። ማን አለ ከጀርባ የሚለውን ግን የብልጽግና ሰዎች አልገለጹም። ያው እንግዲህ አቅም ሲያንሳቸው ህዝቡ ወደ ሌላ አቅጣጫ እንዲያደርግና ፋኖ ህዝቡ እንዲነጠል የማድረግ ፕሮፓጋንዳ እቅድ መሆኑን መገንዘብ ያስፈልጋል። ወደ ባለስልጣኑ ማስታወሻ ስሄድ እንግዲህ የብልጽግና ባለስልጣን ማስታወሻ ላይ የተገኙ መረጃዎች አሉ። እነዚህ መረጃዎች ላይ እንግዲህ በርካታ ጉዳዮች ናቸው ያሉት። በዚህ የከንቲባው ማስታወሻ ላይ እና ሌላው ባለስልጣን ማስታወሻ ላይ ከተወሰዱት መረጃዎች መካከል የጸጥታ ግምገማቸውን፣ የህዝብ ግምገማቸውን፣ የቀጣይ እቅዶቻቸውን፣ አጠቃላይ ያለው ጦርነቱን በተመለከተ ያስቀመጧቸው ናቸው። ግምገማው የተደረገው ከጥር 15 ቀን ጀምሮ ነው። ለ3 ቀናት ከጥር 18 ቀን ድረስ። ስብሰባው ደግሞ የተደረገው ባህር ዳር ነው። በዚህ ስብሰባ ላይ የምስራቅ እዝ ዋና አዛዥ ጀነራል መሐመድ ተሰማን ጨምሮ የባህር ዳር ከንቲባ እንዲሁም ደግሞ ሌሎች የክልልና የባህር ዳር ከተማ ባለስልጣናት ተገኝተዋል። የኮማንድ ፖስት አስተባባሪዎች፣ የሲቪልና ወታደራዊ ባለስልጣናት፣ የልዩ ኃይሉ አዛዦች፣ የፖሊስ ኮማንዶችና የፖሊስ አዛዦችም ተገኝተዋል። በዚህ ላይ ምን ጉዳይ ተነሳ የሚለውን አንዳንድ ነጥቦችን ላንሳላችሁና ወደኋላ ደግሞ ራሳቸው በማስታወሻው ላይ ያቀረቧቸውን ጉዳዮች እንግዲህ አፈተላኪ መረጃዎችን ወደ እናንተ አደርሳለሁ። ቀጣይ እቅድን በተመለከተ የፋኖ ቋጠሮ ቦታዎችን መለየት አለብን የሚል ነው እየቀረበው። አዲስ የመረጃ ኃይል ስርዓት መዘርጋትን በተመለከተ፣ የፋኖ ተለዋዋጭ የትግል ስልትንም መከታተል፣ ደጀን ሰራዊት መገንባትን በተመለከተ እነዚህ እንግዲህ በዋናነት እየተነሱ ጉዳዮች ናቸው። ከዚህ ጋር በተያያዘ ማስታወሻዎቹ ላይ ያለው የተንጠባጠበ ነው። ፋኖ የፋኖን ሴል ሀብትና ንብረት መዝረፍና ማውደም፣ እግር ተከላ፣ ተጨማሪ ኃይል ማሰልጠን፣ ከፋኖ ውስጥ በጥቅምና በማማለያ ግንኙነት መዘርጋትና ይህንን ኃይል ማዘጋጀት፣ ከብልጽግና ለፋኖ መረጃ ሰጪዎችን እንደገና አጣርቶ እርምጃ መውሰድና በውስጣቸው እንዳሉም ይህንን በግምገማ አንስተዋል። አማራ ለምንድን ነው እንደዚህ የሆነው? መነሻ ምክንያቱ ምንድን ነው? መፍትሄውስ ምን ይሆናል? የሚል ጥያቄም በማስታወሻው ላይ ተመልክቷል። ለዚህ ግን የተሰጠው ምላሽ አልታወቀም። እጅ የሰጡ ፋኖዎችን ሬንጀር አልብሰው ኬላ ላይ እንዲቆሙ ማድረግም አንዱ የተያዘ እቅድ ነው። ይህ በተናጠል የተነሳ እቅድ ነው። እጅ የሰጡ ፋኖዎች ሬንጀር ለብሰው መንገድ ላይ ሲቆሙ አንደኛ ሌሎች ፋኖዎችን ያውቋቸዋል፣ ሁለተኛ አመኔታን እናገኛለን በሚል ነው። እንግዲህ እስካሁን ድረስ ባለው መረጃ እጅ የሰጠ ፋኖ አለ ወይ የሚል የተጣራ መረጃ እስካሁን ድረስ የደረሰ የለም። ያው እንግዲህ በተለያየ መንገድ ግን በዝርፊያ ተሰማርተው የነበሩትን ፋኖ ናቸው እጅ ሰጥተዋል በሚል ያው ብልጽግና በተደጋጋሚ ፕሮፓጋንዳ ሲሰራ ነበረ። እውነተኛ ከሆኑ ፋኖች ግን እጅ የሰጠም ወደ መንግስት የመጣም እስካሁን የሚታወቅ የለም። ለማንኛውም ይሄ ተብሏል። ባህር ዳር የፋኖ ቀጠናዎችን በተመለከተ በሁለት አቅጣጫዎች ነው ልየታ እየተደረገው በሪፖርቱ ላይ የቀረበው። ባህር ዳር ከተማ ዙሪያ ስጋት ነው የተባለው የፋኖ ቀጠናዎች አንደኛው በደቡብ ጎንደር ደራ ወረዳ በኩል ከአቡነ ሐራ በስተምስራቅ ደራ ወረዳ አርብ ገበያ እስከ ወይራ ድረስ ያለው ቀጠና፣ ሁለተኛው በመሸንቲ መውጫ በኩል ጉልጎልማና ጓደታ ሚካኤል በኩል ያለው የፋኖ ኃይል፣ ሶስተኛው ደግሞ በጣና በኩል ደቅና አካባቢው ያለ የፋኖ ኃይል የባህር ዳር ከፍተኛ ስጋት ነው የሚል ግምገማ ቀርቧል። ህዝቡ ብልጽግናና አመራሩን በተመለከተ ደግሞ ከማስታወሻው ላይ የሚከተለው ተወስዷል። የሚከተለው ጉዳይ ተነስቷል። የብልጽግና አመራር በዚህ ግምገማ ላይ አብዛኛው የፋኖ ሰርጎ ገብ ነው የሚል ግምገማ ነው የተነሳበት። ፋኖን ይደግፋል፣ መረጃ ይሰጣል፣ ራሱ ፋኖ ነው። ስለዚህ አብዛኛው አመራር ሰርጎ ገብ ነው ተብሏል። የአመራሩ ቁርጠኝነትን በተመለከተ አመራሩ ቁርጠኛ አይደለም፣ በጦርነት ውስጥ ጨክኖ አይገባም፣ መረጃም አያመጣም። የመረጃ ጥረትና መረጃ ማሹለክም አለ። በተሰጠው ስምሪት የማይሰራ ተቆጥሮ የተሰጠውንም መልሶ የማያስረክብ አመራር ነው ያለው። ስለዚህ አመራሩ በዚህ ጦርነት እንድንሸነፍ አድርጎናል የሚል ግምገማ ተወስዷል። የህዝቡን ሁኔታ በተመለከተ የቀረበው ግምገማ ፋኖን አጋልጦ አለመስጠት፣ ፋኖን አጋልጦ አይሰጥም፣ ህዝቡ ይደብቀዋል። ከፋኖ ጋር አልተጋጨም፣ ከፋኖ ጋር ህዝቡ ተግባብቶ ይኖራል። ፋኖን ህዝቡ ይሸፍነዋል። ህዝቡ ከልቡ ፋኖን አይቃወመውም፣ እኛን ከልቡ አይደግፈንም፣ ፋኖን ከልቡ ደግሞ አያወግዘውም የሚል ግምገማ ነው የቀረበው። ይህ እንግዲህ በትግል ውስጥ መሰረታዊ የሚባል ጉዳይ ነው። ህዝብ የደገፈውና ህዝብ የተቃወመው የትኛው ያሸንፋል የሚለው እዚህ ላይ እውነቱን ተቀብለዋል። እኛን ህዝቡ አይደግፈንም፣ ፋኖን ደግሞ ህዝቡ ከልቡ አያወግዘውም ነው ያሉት። ፋኖ ወደ ቀጠናው ሲገባ ህዝቡ አይዋጋውም፣ ፈቃደኛ ነው የሚሆነው። በጥበቃ አይሳተፍም። የመንግስትና የግል ታጣቂዎችም ከፋኖ ጋር አይዋጉም። እነዚህም ቢሆን እንድንሸነፍ አድርገውናል ነው የተባለው በግምገማው ላይ። የጸጥታ ኃይላቸውን በተመለከተ ባነሱት ነጥብ ላይ ባህር ዳር ውስጥ ያለውን ኃይል በተመለከተ ሚሊሻው ሲፈለግ ለውጊያ የማይገኝ የሚጠፋ ስምሪት የማይወስድ፣ ሰላም አስከባሪውን በተመሳሳይ በተሰጠው ቦታ የማይገኝና በተለያየ ሰበብ የሚጠፋ ነው። ስለዚህ ለስምሪት የሚሆን ኃይል እንዳልሆነ ሚሊሻውና ሰላም አስከባሪው በዚህ መንገድ ተገምግሟል። የፓርቲው አባላትን በተመለከተ የመረጃ ምንጭ አልሆኑም። በከተማው በባህር ዳር ከተከታታይ ፈንጅ ፍንዳታ አለ፣ እገታ ይፈጸማል። ይህንን እያዩ መረጃ አልሰጡም። ስለዚህ የብልጽግና አባላትም ተባባሪ አይደሉም የሚል ግምገማ ቀርቦባቸዋል። ፋኖን በተመለከተ ጀኔራል መሐመድ ተሰማ ንግግር ላይ እየተወሰደ ነው። ፋኖን በተመለከተ ሰርገው የገቡ የመረጃ ምንጮቻችን ያላሳኩት ጉዳይ ምንድን ነው የሚል ጉዳይ አንስተዋል። ወደ ፋኖ እንግዲህ በርካታ የመረጃ ምንጮችን አስርገው ማስገባታቸውን አንስተው የፋኖ አመራር እስካሁን አልተገደለም። ይህንን ቃል በቃል ያለው ጀኔራል መሐመድ ተሰማ ነው። ጀኔራል መሐመድ ተሰማ ዋና ዋናዎቹ የፋኖ መሪዎች አልተገደሉም፣ የኦፕሬሽን ስራዎቻችን ከሽፈዋል። ደጀን ህዝብ ጉዳይም እንደዚሁ ደጀን እንፈጥራለን ያልነውም የደጀን ህዝብ ጉዳይም አልተሳካም። ኦፕሬሽኖቹ ለጠላት ተጋላጭ አድርገውታል ሰራዊታችን። የፋኖ የመረጃ ምንጭ ቢሮ ውስጥ አብሮ የሚሰራ ሰው ነው። የባለስልጣናቱ አጃቢዎች፣ የጀኔራሎቹ ሾፌሮች ናቸው ይህንን መረጃ ለፋኖ የሚሰጡት። አንዳንድ ባለስልጣናትም የአገር ልጅ በሚል በተወለዱበት አካባቢ ለሚገኙ ፋኖዎች መረጃ አሳልፈው ይሰጣሉ ሲሉ ጀኔራል መሐመድ ተሰማ እንግዲህ በዚህ ብስጭታቸውን ገልጸዋል። የብልጽግና አመራር በራስ መተማመን ችግር ውስጥ የገባ፣ የመረጃ ልውውጥ ችግር ያለበት፣ የመንግስትን ኃይል ተጋላጭነት እንዲጨምር አድርጎታል። ወይም ደግሞ የመንግስት የጸጥታ ኃይሎች ጉዳት እንደርስባቸው ያደረጋቸው የብልጽግና አመራር በራስ አለመተማመንና የመረጃ ልውውጥ ችግር እንደሆነ ተነስቷል። የፋኖ አመራሮችን የሚገድል የህቡዕ ቡድን ስምሪት እንዲወስድና ይህም ለምን ውጤት ማምጣት እንዳልቻለ የወሰደውም ይህም አብሮ ተነስቷል። ጀኔራል መሐመድ ተሰማ ነው። ፋኖን የሚገድል የህቡዕ ቡድን ውጤት ለምን ማምጣት አልቻለም የሚለው ጉዳይም ተነስቷል። በዚህም እንግዲህ ከፍተኛ የሆነ የአቅም ችግር ገጥሞናል ሲሉ በማስታወሻው ላይ ተሰብሳቢዎቹ ያነሱት ነጥብ ተቀምጦ ታይቷል። የጸጥታ መዋቅሩ በብልጽግና አመራር፣ በብልጽግና አባላት እንዲሁም ኃላፊነትን በውል ባለመወጣትና የፋይናንስ እጥረት እንዲሁም ደግሞ ህዝቡ ከጎን አለመሆን ከፍተኛ የአቅም ችግር እንዲፈጠርበት አድርገዋል ብልጽግና ተብሎ የተነሱ ነጥቦች ናቸው። የጸጥታ መዋቅሩ አንድ አለመሆን፣ በብልጽግና አመራር ውስጥ ያለው ቁርጠኝነት ችግር፣ የብልጽግና አባላት እንደዚሁ በመረጃ መስጠት አለመተባበር፣ ኃላፊነታቸውን አለመወጣት፣ የፋይናንስ እጥረትና ህዝቡ ከጎን አለመሆን እንደዚሁ እንግዲህ እነዚህ ነጥቦች ድጋሚ ያነሳዋቸው መሰረታዊ ስለሆኑ ነው። ሌላው የማነሳሳትና የማትጋት ስልት ወደፊት መከተል አለብን በሚል አቅጣጫ ተቀምጧል። የማነሳሳትና የማትጋት እቅድ በሚለው ውስጥ ህዝቡ ገድሎ እንዲታጠቅ፣ ሚሊሻው ገድሎ እንዲታጠቅ መፈቀድ አለበት ተብሏል። ይህ እንግዲህ ምን ያክል ጉዳት ሊያመጣ እንደሚችል በደንብ ግልጽ መሆን አለበት። ሁለተኛ የሚያሳዝነው ቀጣይ አቅጣጫ ተብሎ ማነሳሳትና ማትጋት ተብሎ ከተያዘው አቅጣጫ ውስጥ ፋኖ የጠላትን ገንዘብ ዘርፎ እንዲወስድ መፍቀድ እና አብሮ ጠላትን ይዞ እንዲያቀርብ ማድረግ አለብን ነው ያሉት። የፋኖን ነው እንግዲህ ጠላት ብለው የሚፈርጁት። እነሱ ጠላት ያሉትን ፋኖ በሚል ማስታወሻው ላይ ያለውን ለመተካት ተሞክሯል። በዚህ መንገድ እንግዲህ ሚሊሻ የፋኖ ቤተሰብ የሚለውን የፋኖ ንብረት የሚለውን እንዲዘርፍና ራሱ እንዲወስድ በቀጥታ ከመንግስት ፍቃድ ሲሰጠው ምን ያክል ውድመት ሊያመጣ እንደሚችል ይህንን መገመት ያስፈልጋል። የሰብአዊ መብት ድርጅቶችም ይህንን እንግዲህ የኮማንድ ፖስት የዘመቻ አቅጣጫ ግምት ውስጥ በማስገባት የሚደርሱ ጉዳቶች እንዲከታተሉ እንግዲህ ይህ መረጃ ያግዛል። ቀጣይ አቅጣጫ ተብሎ በአጠቃላይ የተቀመጡት ባጭሩ ኦፕሬሽኑ የሚቀጣዩ ኦፕሬሽን ገዳይና ደምሳሽ መሆን አለበት። እንደስካሁኑ ተኩሶ የሚመለስ መሆን የለበትም። ህዝቡ ተደራጅቶ ፋኖን እንዲያጸዳ ማድረግ አለብን። ታማኝ የመረጃና የስለላ ኃይል ማሰማራት አለብን። የፋኖ መሪ ማስገደል አለብን። ለዚህ ደግሞ የተገዙ ገዳዮችን በብዛት ማሰማራትና አስርጎ ማስገባት አለብን። ይህንንም ማዘጋጀት አለብን። ወደ ከተማ የገባ ፋኖ ካለ ፈልጎ መግደልና መያዝ ያስፈልጋል። በዚህም ህዝቡ እንዲማርበት ማድረግ ያስፈልጋል። የፋኖን ሀብት ንብረት መያዝ፣ መውረስ፣ መዝረፍ እንደዚሁ ቀጣዩ እቅድ አቅጣጫ ነው። ሌላው ፋኖ እርስ በርስ እንዲገዳደል ጠንካራ ሴራ መስራት ይገባልም ብሏል ማስታወሻው ላይ ያለው ጉዳይ። ከዚህ ባሻገር ህዝቡ ከፋኖ እንዲጣላ እንዲነጠል በዚህም አበክሮ ስራ መስራት ያስፈልጋል። ፋኖ ከህዝቡ ጋር እንዲጋጭ አዳዲስ ስልቶችን አውጥቶ መስራት ያስፈልጋል የሚል ነው እንግዲህ ማስታወሻው ላይ እየተገኙ ነጥቦች የሚያሳዩት። ይህንን መሰረት አድርጎ ወደ መተማ አካባቢ ከዚህ እቅድ ጋር ተፈጻሚ የሆነ ተግባር ማሳያ አለ። በመተማ ከቁጥር 1 ወዲ ገምዞ ድረስ፣ ከቁጥር 1 እስከ ወዲ ገምዞ ድረስ መንግስት ያደራጃቸው ዘራፊዎች 24 ሾፌሮችን በ24 ሰዓት ውስጥ ብቻ አግተዋል። በእነዚህ መስመሮች ደለሎ፣ ቁጥር 1፣ ወዲ ገምዞ፣ ሽመለ ጋራ ተብሎ በሚጠሩት አካባቢዎች ነው ይሄ እገታ የተፈጸመው። እነዚህ በዚህ አካባቢ የተደራጁ የተባሉት ኃይሎችን በተመለከተ አንድ ወጣ ሰነድም አለ። ይሄ ሰነድ እንግዲህ በኢፌዴሪ መከላከያ ሰራዊት የግዳጅ አፈጻጸም መመሪያ ሰነድ ላይ ብራና ማተሚያ ቤት የታተመ ሰነድ እንደሚያሳየው ይህ እንግዲህ ከተያዙ ወታደሮች እጅ የተገኘ ሰነድ ነው። በዚህ ሰነድ ላይ ከፋኝ የሚል ኃይል በአዲስ አደራጅቶ በዝርፊያ በፋኖ መሪዎች ላይ ግድያ እንዲፈጽምና ዝርፊያ እንዲፈጽም ስምሪት ስለመስጠት ነው በዚህ መመሪያ ላይ የታየው። ጠላት የሚላቸውን ኃይሎች ይሄ ሰነድ እንግዲህ የጠቀሳቸው በስም ጽንፈኛ ቡድኖች ይላል፣ ፋኖ ለማለት ነው። የሸኔ ታጣቂዎች ይላል፣ የኦሮሞ ነጻነት ሰራዊት ለማለት ነው። የወያኔ ኃይሎች ይላል፣ እንግዲህ ያው ህወሓትን ለማለት ነው። እነዚህን ኃይሎች ለመደምሰስ እርስ በርስ እንዲጠፉ ለማድረግ የተዘጋጀ መመሪያ ሰነድ እንደሆነ እዚህ የወጣው ሰነድ ያሳያል። በዚህ ጉዳይ ላይ ተጨማሪ መረጃ በሌላ ሰዓት ይዤ የምቀርብ ይሆናል። የማንኛውም መተማ አካባቢ በ24 ሰዓት ብቻ በአንድ ቀን ማለት ነው ከ24 በላይ ሾፌሮች በእነዚህ ቀጠናዎች የመንግስት ኃይል በሰፈረባቸው አካባቢዎች ተአግተዋል። ሌሊቱን ነው ተይዘው እየተወሰዱት። ይሄ መስመር ደግሞ ደለሎ፣ ቁጥር 1፣ ወዲ ገምዞ፣ ሽመለ ጋራ ተብሎ የሚጠራው በዚህ ሰዓት የመንግስት ኃይሎች ያሉበት አካባቢ ነው። በተመሳሳይ ጎንደር ከተማ ጠዳ ክፍለ ከተማ በርካታ ሰዎች ስለመታገታቸው ባለፉት 5 ቀናት መረጃዎች ጠቁመዋል። ባለፉት 5 ቀናት ጠዳ ከተማና ላይ ጠዳ ተብሎ በሚጠሩ አካባቢዎች በተከታታይ 5 ቀናት መምህራን፣ መንግስት ሰራተኞች፣ ገበሬዎችን ጨምሮ በርካታ ሰዎች ታግተዋል። ይህ እንግዲህ ጎንደር ከተማ ውስጥ ያለ ነው። የሚያስተዳድረው ብልጽግና ነው። ፋኖ በሌለበት የተፈጸመ ስለሆነ ህዝቡ ይህን ራሱን እንዲከላከልና እንዲሁም ደግሞ ይህን እንዲያጋልጥ ጉዳዩን ተከታትሎ ህዝቡ የራሱን እርምጃ እንዲወስድ በአካባቢ ከሚንቀሳቀሱ ፋኖች መካከል የአፄዎቹ ክፍለ ጦር የፖለቲካ ኃላፊ ፋኖ ዘመነ ምህረት ይህንን ለህዝቡ ጥሪ አቅርቧል። ወደ ቋራ ስንሄድ ቋራ ሶስት ሴቶች ሰሞኑን አስገድዶ መድፈር ተፈጽሞባቸዋል። በተረጋገጠ መረጃ ከነዚህ ውስጥ እንግዲህ በተለይ ዱባባ ተብሎ የሚጠሩት አካባቢዎች በቡድን የተደፈሩ ስለመሆናቸው ነው መረጃዎቹ የሚያሳዩት። አራት ንጹሐን ተገድለዋል። ከተገደሉት ውስጥ ደግሞ ሁለቱ ሴቶች፣ ሁለቱ ወንዶች መሆናቸውንም መረጃዎች ያሳያሉ። ሰሞኑን የነበረው ውጊያ ዛሬ ቆሟል፣ ግን ከፍተኛ ውጥረት አለ ነው እየተባለው ቋራ። የኢትዮጵያን አጠቃላይ ሰብአዊ ሁኔታ በተመለከተ አምነስቲ ትናንትና አጭር መግለጫ አውጥቷል። አምነስቲ በአማራ ክልል እየተፈጸመ ያለውን የጅምላ እስር እንዲቆም ጠይቋል። ጅምላ እስራቱ እንዲቆም ዓለም አቀፍ ማህበረሰቡና ለኢትዮጵያ የልማት እርዳታ የሚያደርጉ ተቋማት ጭምር ጫና እንዲያደርጉ ነው አምነስቲ ኢንተርናሽናል እየጠየቀው። ከመስከረም 18 2017 ጀምሮ በአራት ማጎሪያ ስፍራዎች እንግዲህ ከአሁን በፊት በተደጋጋሚ በዚህ ሚዲያም ተገልጸዋል። ዳንግላ፣ የደቡብ ጎንደር እና የጎጃም ቀጠናዎች እስረኞች የሚገኙበት ነው። ማዕከላዊ ጎንደር ጭልጋ ሰረባ ወታደራዊ ካምፕ ደግሞ የምዕራብ ጎንደር፣ የማዕከላዊ ጎንደር፣ የጎንደር ከተማ፣ የሰሜን ጎንደርና የሰቲት ሁመራ ወልቃይት ዞን እስረኞች የሚገኙበት ቦታ ነው። በተመሳሳይ የወሎ ቀጠናዎች አጠቃላይ ከዋግ ኽምራ ጀምሮ እስከ ሰሜን ወሎ፣ ደቡብ ወሎ፣ ወልዲያ፣ ኮምቦልቻና ደሴ ከተሞችን ጨምሮ የምዕራብ ቀጠናዎች እስረኞች የሚገኙበት ቦታ ደግሞ ኮምቦልቻ ውስጥ የሚገኝ እስር ቤት ነው። በከሚሴ ብሔረሰብ ዞኑን ጨምሮ ደግሞ የደብረ ብርሃንና የሸዋ እስረኞች ደግሞ ሸዋሮቢት ውስጥ ታጉረው ነው የሚገኙት። ይህንን በተመለከተ ከአሁን በፊት በተደጋጋሚ መረጃዎች ደርሰዋል። በእነዚህ የጅምላ እስራቶች ውስጥ በርካታ ሰዎች ታስረው እንደሚገኙ አምነስቲ ኢንተርናሽናል ገልጾ ከታሰሩት ውስጥ ዳኞች፣ የአቃቢ ሕግ ሰዎች፣ ፖለቲከኞችና ምሁራን ይገኙበታል ብሏል። ዓለም አቀፍ ማህበረሰቡ በአማራ ክልል እየተፈጸመ ያለውን የጅምላ እስራት እያየ ዝም ማለቱ ተገቢነት የለውም ሲሉ የምስራቅ አፍሪካና የደቡብ አፍሪካ ቀጠና ዳይሬክተር ቲጌሬ ቻጉታ ገልጸዋል። ዳይሬክተሩ ዓለም አቀፉ ማህበረሰብ በግፍ የታሰሩ ሰዎች እንዲፈቱና እንዲለቀቁ ሊጠይቅ ይገባል። በሺህ የሚቆጠሩ ሰዎች ያለምንም ክስ ፍርድ ቤት ያለምንም ክስ ያለምንም ፍርድ ቤት ትዕዛዝ ለወራት አስሮ ማቆየት የለየለት ዓይን ያወጣ የሰብአዊ መብት ጥሰት ነው በኢትዮጵያ እየተፈጸመ ያለው። የታሰሩ ሰዎች በአስቸኳይ ሊለቀቁ ይገባል። ዓለም አቀፉ ማህበረሰብ እውቅና ባላቸው ፍርድ ቤቶች ወይም ደግሞ እንዲለቀቁ ጫና ሊያደርግ ይገባል። ይህንን በተመለከተ ዓለም አቀፉ ማህበረሰብና ረድኤት ድርጅት አቅራቢዎች ለኢትዮጵያ በጋር ግንኙነት ያላቸው በኢትዮጵያ ላይ እየተፈጸመ ያለውን የሰብአዊ መብት ጥሰት አሳሳቢ ደረጃ ላይ ስለደረሰ ጫና በማድረግ ሊያስቆሙት ይገባሉ ሲሉ ቲጌሬ ቻጉታ ተናግረዋል። በመጨረሻም እንግዲህ የሰማያዊ አብዮት ወይም ደግሞ ሰማያዊ ማዕበል እየተባለ የሚጠራው የኤርትራ መንግስት ለመፈንቀል በአዲስ አበባ የተደረገ ያለውን ስብሰባ ጋር በተያያዘ ያው ተከታታይ መረጃዎችን እያደረስኳችሁ ነው። የኤርትራ አፋሮች ላይ በደል እየደረሰና እየተፈጸመ ስለሆነ ከሌሎች የኤርትራ ብሔረሰቦች ጋር በመሆን ትግል እያደረገ እንደሆነ የኤርትራ አፋር ብሔራዊ ኮንግረስ ስራ አስፈጻሚ የሱፍ አብደላ ትላንትና ተናግረዋል። በእነዚህና ተጨማሪ መረጃዎች በሌላ መረጃ ጊዜ በዝርዝር መለሳለሁ። ስለተከታተላችሁ በእጅጉ አመሰግናለሁ። ለነበረን ቆይታ መልካም ጊዜ።